ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በጽናት ድራማ በክፍል በ149 መተናል ማለት ነው። በቅድሚያ ለዚህ ቻናል አዲስ ሲሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ውድና የተከበራችሁ አድማጭ ተመልካች ቤተሰብ በባለፈው ክፍል እንግዲህ እንዳየነውና እንደተመለከትነው ኪራ እንግዲህ ጽናትን ብሎ ወደ ገጠር መግባቱ እንግዲህ ይታወቃል ማለት ነው። በዛም አጋጣሚ እንግዲህ ጽናት እጅጉን በጣም ደስ ተሰኝታለች። ምክንያቱም ወደ ገጠርም ወደ አባቷ የሄደችው አንድም እንግዲህ ኪራ ትውስታውን ቢመለስለት እዛ ቦታ ይዤ መሄድ አለብኝ ብላም ነበር። ሁለትም ደግሞ ሩሃማ ወይንም በመኪና አደጋ ያደረሰችበት እንግዲህ ከሱ እስር ስር እየሄደች በጣምም አስቸግራ ነበር። በባህሪው እንግዲህ ኪራ ሴቶቹ እምባዞሬ ነው የሚዞሩበትና ጽናት እንግዲህ ብዙ ዋጋ የከፈለችለት ሰው ነው ለኪራ ማለት ነው። እናም እንግዲህ ወደ ገጠር መሄድ ሳትፈልግ በኪራ ምክንያት ወደ ጤናው ወደ ትውስቱ ቢመለስ በማለት ወደ ገጠር ገብታ ነበር። ገጠር ከገባች በኋላ ግን እጅጉን በጣም ስታስብም ነበረ። አይመጣ ይሆን በቃ የኔና የሱ ነገር ተረሳስተን እንቀር ይሆን በማለትም እንግዲህ ሀሳብ ገብቷትም ነበረ። ኪራ እንግዲህ ስትርቀው ጽናት እጅጉን በጣም መናፈቅ ጀመረ። በጣም የሚያሳዝን ነገር ኪራና ጽናት እንግዲህ ሊጋቡ ሊሞሸሩ ቬሎ ሁሉ እንግዲህ አዘጋጅተው ቬሎ ሁሉ ገዝተው ከዛ በኋላ ነው የኪራ እናት ከሞተች በኋላ ነው ነገሩ ተበለሻሽቶ ወደኋላ ተመልሶ ጭራሽ ደግሞ አሁን ላይ እንግዲህ ኪራ ጽናትን እንግዲህ በደረሰበት አደጋ ምክንያት እስከ መርሳት ድረስ እንግዲህ ደርሷል ማለት ነው። ነገር ግን አሁን ላይ እንግዲህ ኪራ እና ጽናት እንደ አዲስ ፍቅር ጀምረው ፍቅር ፍቅር እያጫወታቸው ነው። ጽናት እንኳ ወደ ነበረበት ወደ ቀድሞ ቦታ ቢመለስልኝ የሚል ሀሳብ ቢኖራትም ኪራ ግን እንደ አዲስ እንደሚያፈቅራት ነው እንግዲህ ስሜት ያለው። እናም እንግዲህ በገጠሩ ዓለም ይገኛሉ ማለት ነው። የጽናት ፈተና እጅጉን በጣም የበዛ ነው። ወደ ገጠር ወደ ተወልዳ ወዳደገችበት አካባቢ ብትሄድም እንግዲህ ወደ ከተማ ከመግባቷ በፊት ለእጮኝነት ተሰጥታ ነበርና ያንን እጮኝነት አልፈልግም ብላ ነበር ወደ ከተማ የገባችው ጽናት ትምህርቴን መማሩ በማለት። ነገር ግን አሁን ላይ እነዛ እንግዲህ በእጮኝነት መንገድ ያያት ሰው እስከ ወንድሙ ጽናትን መግቢያ መውጫ ማሳጥቷታል። እንዲሁም እንደው በጣም በሚገርም ሁኔታ የማታርፊ ከሆነ ትመቻለሽም ሲላት ትደበደቢያለሽም ሲላት አክብረሽና ሰጥ ለመጥ ብለሽ ነው እኔን ልታናግሪኝ የሚገባው እያሉ እንግዲህ ጽናትን አሁን በክፉ ዓይን ነው የሚያዩዋት። እናም እንግዲህ ከባህላችን የወጣችና ያፈነገጠች ናት የሚል እንግዲህ ስምም ሰጥተዋታል። የድሮ እጮኛዋ እስከ ወንድሟ ማለት ነው። እስከ ወንድምየው በጣም ክፉና ጃዝጃዝ የሚል ሰው ነው። አባቷንም እንግዲህ የጽናትን አባት በመናገርና እንግዲህ ደስታውን ለመንጠቅም ብቻ ግን ነገር ሲፈልገውም ተመልክተናል ማለት ነው። በሌላ በኩል ደግሞ መራዊትና የናሆም እናት ስልክ ትደውላለች። መራዊትና ሰኒ ተያይዘው ሰኒን ለመጠየቅ እንግዲህ ታማለች ተብሎ ወደ እሷ ጋር ጎራ ብለው እሷም አያልቅብሽና አስመሳይ ናትና ኒና ስታካብድም እንግዲህ በህመሟ በስተመጨረሻም ግን ኒና እንግዲህ የምንም አይነት ስብራት እንደሌለባት እንግዲህ በሩሃማ ምክንያት እንግዲህ ተመልክተናል ማለት ነው። እናም እንግዲህ በጣም በሚያሳዝን ሁኔታ ስልክ ትደውልላታለች የናሆም እናት ለመራዊት። መራዊቱም ስልኩን ስታነሳ ነይ ያለቻት አጭር መልእክት ብቻ ትዕዛዝ ነበር እቤት እንድትሄድ እሺ በማለትም እንግዲህ መራዊት በጣም እየፈራቻት የናሆምን እናት ወደ ናሆም እናት ጋር መሄድ እንዳለባት ከሰኒ ጋር ይነጋገሩና ሰኒም እንግዲህ እሺ ሂጂ ብላ ትሸኛታለች ማለት ነው። መራዊት እንግዲህ ሄደች የናሆም እናት ጋር። ከሄደች በኋላም በጣም በሚገርም ሁኔታ ያልጠበቀችውን ነገር ነው የነገረቻት። መመርመር አለብሽ ናሆም ስለሌለ አሁን ልጁ የናሆም ነው ወይንስ የሌላ ነው የሚለውን ትመረመሪያለሽ የሚል ጥያቄ ነበር ያቀረቡላት። ምንም ችግር የለም እኔ ከናሆም ውጭ ወንድ አላውቅም በማለት ግን ደግሞ እኮ ለምርመራውም እሱ ናሆም እኮ ያስፈልጋል ስትላትም አይ እሱማ ልጁ የእሱ ባይሆን እንኳን ስለሚደብቅልሽ አሁን ነው ማወቅ የምፈልገው መመርመር አለብሽ ብላታለች።
በዛ መሀል በጣም አጥንትን የሚሰብርና የሚደብሩ ቃላቶችን ነው የምትጠቀምላት ካላት ጥላቻ አንጻር። መራዊትም የእሷን ንግግር የሰለቻትና መቋቋም ያቃተችው እንግዲህ በቃ ማሚ ደህና ሁኚ ቻው ብላት ነበር። ብድግ ብላ ሄደች። ቆይ ጽዮን ትሸኝ ስትላትም አልፈልግም፣ ሸኝ እቤት አያደርስም እንደሚባለው ለራሴ ሄዳለሁ ብላም ነበረ። እንግዲህ አማትና ምራት ተናንቀው ይገኛሉ ማለት ነው። መራዊትም በጣም ትዕግስቷን አበዛችው። አንዳንድ ሰዎች ከልክ ሲያልፉ እንግዲህ ልካቸውን ማለፍ እንደሌለባቸው መነገርም አለባቸው። ወይዘሮ አለም እንግዲህ ከልክ አልፋ መራዊትን በጣም እያቆሰለቻትና እያስለቀሰቻትም ነው። እናም ደግሞ እንደዚህ ይህን ያክል እስክትረግጣት ድረስ ቢያንስ ዝም ማለት የለባትም ብዬ ነው። ራሳችንን ልናስከብር የምንችለው እኛው ራሳችንን። እውነታውን ታውቃለች። ቢያንስ እሷ የምትማመን ያለባትን መንገድ ልታመቻችላት ይገባል እንጂ በየጊዜው ስድብ፣ በየጊዜው ማንቋሸሽ እጅጉን በጣም የሚያጸይፍ ነገር ነው። እናም የመራዊትን ትዕግስት ብዙም አልወደድኩትም። ትዕግስት ሊኖረን ይገባል። ከልክ ያለፈ ሲሆን ግን ራስን ማስናቅ እና ራስን ማስቋሸሽ ደግሞ በጣም ነው የሚደብረው። እናም እንግዲህ መራዊት እጅጉን በጣም ትዕግስቷን አብዝታለች በአማቷ ላይ ማለት ነው። እናም እንግዲህ መራዊት ትታት ሄዳ እንግዲህ ወደ መራዊት ቤትም ደግሞ ወይዘሮ አለም ተከትላትም ሄዳ ነበረ እና ቁም ሰቀሏን እየሰቀለቻት ትገኛለች። ብቻዬን መቋቋም አልችልም በማለት እንግዲህ ለሰኒም ደውላ ጥሩ ስሜትም እንደሌላት ነግራት ነበረ ከእነናሆም ቤት ከተመለሰች በኋላ። እናም ሰኒ ቆይ ስራዬን ቶሎ ቶሎ ሰርቼ እመጣለሁ እያለቻት በዛም አጋጣሚ ገደም ብላ እራሷን ሁሉ አሟት እንግዲህ ወይዘሮ አለም ትከሰታለች ማለት ነው። ምንድን ነው ቤቱ ቅዝቃዜው የሬሳ ቤት ይመስላል ምናምን እያለች እንግዲህ ጀመረች። እንግዲህ የነገር ጉትጎታዋን በቃ ቡና ላፍላ ላጫጭስ ስትላትም እንዲሁም በቃ ሱቅ ልሂድ በማለትም ለሰኒ ትደውልና እባክሽ ነይ፣ እኔ ብቻዬን ይችን ሰው አልችላትም፣ ነይልኝ፣ እንደውም ካልመጣሽ ቤት ውስጥ አልገባም፣ እባክሽ ሰኒ በማለት ሰኒም እየመጣሁ ነው መንገድ ላይ ነኝ በማለትም እንግዲህ መራዊት እንግዲህ የናሆምን እናት ከአቅሟ በላይ ሆናባታለች። እያሰቃየቻትም ትገኛለች። እንግዲህ ሩሃማም ወደ እነ ኪራ ቤት መታም ነበረ። ኒናና ናቲ እንግዲህ ናቲ እጋብዝሻለሁ ብሎ ካፌም ወስዷት ነበረ። እናም እንግዲህ አልሸነፍነት አልበገርነት ባይም ይሰማዋል ማለት ነው ናቲ። እንግዲህ ኒናም እየቀለደችበት እየሳቀችበትም ይገኛል። እናም እንግዲህ ሩሃማ በሩ ስታንኳኳ ኒናና ናቲ ቤት አልነበሩም። እናም እንግዲህ ኒና ትደርስባትና ሩሃማን በወሬ ጥምድ አድርጋ ያዘቻት። ከወሬ ወሬ እንግዲህ ኪራ እህት እንዳለውም ነገረቻት። ሩሃማም እንግዲህ ባለፈው እኮ ኪራ አስከፍቶ የነበረ እናም እስኮ ገና ዛሬ መምጣቴ ነው እያለች እንግዲህ እያወራቻት ባለበት time እሱም እንደሌለ ጽናትና ኪራ ተያይዘው ገጠር እንደገቡ ነግራታለች ማለት ነው። እና በቃ እኔ እህቱ ጋር ውሰጂ ብላት እንግዲህ ጉዞ ጀምሮ ባሉበት time መንገድ ላይ ውሻ ስታገኝ ኒና በጣም ደንግጣ በፊት እንግዲህ እባክሽን እንደ አጥንት እንደ መረቅ ጥሩ ጥሩ ምግብ እኮ ብበላ እጠገን ነበር፣ ቶሎ እድን ነበር ታምሜ እያለች እንግዲህ ስታሽሟጥጥም መጋበዝንም ፈልጋ ነበረ ኒና። ግን ሩሃማ አላደረገችላትም እንደዛ። በስተመጨረሻም እንግዲህ ውሻ መንገድ ላይ ወደ ኪራ እህት ቤት እየሄዱ ውሻ መንገድ ላይ ስታይ ኒና በጣም ደንግጣ እንግዲህ ውሻ እንዳይበላይ ብላ ያ አመመኝ እያለች እንግዲህ አንከስ አንከስ እያለች የምትራመደው ረሱንም ረስታው ማስመሰሏን ኃይሏን ተጠቅማ ስትሮጥና ከውሻው ለማምለጥ እንግዲህ ሩሃማን መንገድ ላይ ጥላት ሩሃማን በጣም ተገርማ እንዴ ተሰብሬያለሁ እያለች እንግዲህ እያነከሰች አልነበር እንዴ የምትሄደው እያለችም እንግዲህ በኒና ውሸት እንግዲህ ተገርማም እጅጉን በጣም እየሳቀችን መንገድ ላይ ቆማ ተገትራ እንደቀረች እንግዲህ ተመልክተናል። በሌላኛው በኩል እንግዲህ በገጠራማው አካባቢ የጽናት የቀድሞ የእጮኛዋ ወንድም እንግዲህ በኪራና በቅዱስ ላይ ዛቻ ከዛ አካባቢ ለቃችሁ ውጡ የሚልም እንግዲህ ትዕዛዝ ተሰጥቷቸዋል ማለት ነው።
እናም እንግዲህ ቅዱስም እንግዲህ ለዴቭ ይህን ጥያቄ ነግሮታል እና ዴቭም እንግዲህ የጽናት የእጮኛዋ ወንድም እንደሆነ ይነግረዋል ማለት ነው። ብቻ ብዙም ደስ አላላቸውም። ቅዱስም በቃ ወደ ስራ ቦታ መመለስ አለብኝ ቢልም አይ ኪራን ጥለኸው አትሄድ፣ እናም ሳልጋብዛችሁና በቤቴ ሳትስተናገዱማ መሄድ የለባችሁም በማለት የጽናት አባት እንግዲህ ቅዱስንም እንዲቀር አድርገውታል ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ የጽናት ድራማ የክፍል 149 እንግዲህ ይህንን ተመልክተናል ማለት ነው። ጽናትና ኪራ እጅጉን በጣም ደስ ተሰኝተዋል። እናም እንግዲህ ቀጣይስ ምን ይሆን? የናሆም እናትስ እንግዲህ የናሆም እናት እንግዲህ ሀሳቧ ይሳካላት ይሆን? መራዊትን ለብቻዋ ታስመረምራት ይሆን? እስኪ ሁላችሁም ሀሳብ አስተያየታችሁን በ comment አስቀምጡ። ናሆምስ ሲሰማ ምን ይሆን?